እህቶቼ ዛሬ ለፊታችሁ በጣም ቆንጆ የሆነ ማክስ ይዤላችሁ መጥቻለሁ። አንዱ ማክስ ይሄ ነው። አያችሁ፣ ለፊታችሁ ማለት ነው። እንዴት እንደምትጠቀሙንና ስሙንንም እነግራችኋለሁ ማለት ነው። አንዱ ደግሞ ይሄ ነው። ይሄም ለፊታችሁ በጣም ቆንጆ ነው፣ በተለይ ምግብ በምትሰሩ ሰዓት ማለት ነው። በቀጣይ ደግሞ ማሳያችሁ ይሄንን ነው እህቶቼ። ይሄም እንደዛው ልክ እንደ ክሬም ሆኖ ፈሳሽ ነው ለፊት ማለት ነው። እነዚህ ሁለት ነገሮች ማክስ፣ ይሄ ደግሞ ልክ እንደ ክሬም ማለት ነው። እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው። ባለፈ በሰራሁት ቪዲዮ ላይ ብዙ ሰው አይቶታል። ማሻአላ ብዙ ልጆችን በውስጥ ጠይቃችሁኛል። የጠየቃችሁኝ መድኃኒት የማዲያት ብላችሁኛል። እኔ ከዚህ በፊት እዚህ ቤት ከመምጣቴ በፊት ማዲያት ነበር እዚህ ጋር እና መጥቼ ከአላህ በታች እሷ በምትሰጠኝ መድኃኒት ፊቴ ማሻአላህ አሁን ምንም ነገር የለም ማለት ነው። ግን ሴትየዋ ምንድነው መድኃኒት ስታዝ ሳታይ ዝም ብላ መድኃኒት አታዝም። እና አንድ በማዲያት ፊቷ የተበላሸ ልጅ ነበረች። ፎቶ ልካልኝ አሳይቻታለሁ ለሴትየዋ ማለት ነው። ኢንሻአላህ መድኃኒቱን ጽፌ እነግርሻለሁኝ፣ ግን መጀመሪያ check ማድረግ አለብኝ ምን አይነት መድኃኒት እንደሚያስፈልጋት ስላለችኝ ስትነግረኝ እኔ ወደ እናንተ አመጣላችኋለሁ ማለት ነው። ግን እሱን የማዲያቱን እስከሚመጣ ድረስ ይሄ ለብዙ ነገሮች ይጠቅማችኋል፣ እነዚህን ማክሶች ማለት ነው። ከዚህም ተጨማሪ ግን በዚህ አጋጣሚ ልላችሁ የምፈልገው ነገር ቢኖር እኔ አሁን ለእናንተ አምጥቼ እንደማሳይ ሴትየዋ አታውቅም፣ ዩቲዩብ እንደምጠቀምም ሆነ ቲክቶክ ላይ እንደምሰራ አታውቅም ማለት ነው። ለጓደኞቼ ብዬ ነው እኔ የምጠይቃት። ስለዚህ እናንተ ወጥታችሁ መግዛት የማትችሉ እህቶች ካላችሁ የኔን ቪዲዮ ለመዳማችሁን አታሳዩ። ይህን አደራ እላችኋለሁኝ። ክሬሙንና ወይም ደግሞ ክሬሙን screenshot አንስታችሁ ቆርጣችሁ አሳዩዋቸው፣ ወይም ደግሞ የክሬሙን መድኃኒት አሳዩዋቸውና ያምጡላችሁ እንጂ የኔን እንዳታሳዩ ማለት ነው። እሺ። እና ምን ልላችሁ ፈልጌ ነው፣ እኔንም አበረታቱኝ፣ subscribe አድርጉኝ። ለእናንተ ይጠቅማችኋል የምለውን ክሬሞች፣ ሌላም ነገሮች ይዤላችሁ ያመጣለሁኝ። ያው ሰዎቼ ሴትዮ አሁን ብዙ ጊዜ እዚህ ጓደኞቿ ይመጣሉ፣ ትሰራለች ፊታቸው ማለት ነው። ክሬሞች፣ የተለያዩ ነገሮች ትቀባለች አያለው እና በዛ በማያቸው ነገሮች ይጠቅማችኋል ያልኩትን ለእናንተ ይዤ እመጣለሁኝ። ግን እናንተንም አበረታቱኝ ማለት ነው። አሁን ይሄንን እንዴት እንደምትጠቀሙ ልንገራችሁ፣ ያው ደቂቃው እንዳይሄድብኝ ማለት ነው። እሺ፣ ይሄንን በሳምንት ሁለት ጊዜ መጠቀም ይኖርባችኋል። በሳምንት ሁለት ጊዜ። ቆይ ፊቴ ትንሽ ውሃ ላስነካው። No no፣ ይሄ ውሃ ማስነካት አያስፈልግም፣ ያኛውን ነው። ይሄ ውሃ አያስፈልግም። ፊታችሁ በደረቁ በጣም ከበዛ ፊታችሁ አሁን በጣም ብጉር ካለው ጥቋቁር ነገር ካለው ምናምን በዛ አድርጋችሁ ተቀቡት ማለት ነው። ግን ይሄን ያህል የከፋ ካልሆነ በስሱ። እኔ ፊቴ አሁን ምንም የለም አያችሁ፣ አልሐምዱሊላህ ምንም ነገር ማለት ነው። ከዛ በስሱ መጠቀም ይኖርባችኋል። ከዛ በኋላ 45 ደቂቃ አንድ ሰዓት እስከ አስቀምጡት፣ አንድ ሰዓት ወይም ደግሞ 45 ደቂቃ ማለት ነው። ከዛም በላይ ሴትዋ ያለችው ግን 2 ሰዓት ግዴታ ነው አለች። ግን በጣም ሊያቃጥል ይችላል ብላኛለች። ስለሚያቃጥል ወይ 1 ሰዓት 45 ደቂቃ ወይም ደግሞ ከቻልሽም 2 ሰዓቱን አቆይ ነው ያለችኝ ማለት ነው። ያው አሁን ለእናንተ ለማሳየት ነው ገባችሁ? እነሱ የማይጠቀሙትን ያሳያሉ ስለምትሉ ላሳያችሁ ብዬ ነው እንጂ እኔ አሁን ይሄ ትላንትና ተጠቅሜ ነበር ማለት ነው። አሁን ይሄ ለምሳሌ 2 ሰዓት ማስቀመጥ ማለት ነው። እሺ ይሄንን አሳይቻችኋለሁ። ያው ብዙ ስለሌለ እኔ ለእናንተ ለማሳየት ስል ነው። ይሄ ደግሞ ይሄንን እኔ አሁን መቀባት አያስፈልገኝም፣ ምክንያቱም ይሄንን ስለተጠቀምኩኝ ይሄ 2 ሰዓት ማቆየት ይኖርብኛል። ይሄንንም ደግሞ ለምሳሌ ይሄን ልጥረገው ለትንሽ ማለት ነው። ይሄም ልክ እንደዚህ ያው ራሴ ላሳያችሁ። ይሄንንም እንደዚሁ ያደረጋችሁ በደንብ ግን ቆዳችሁ ውስጥ እንደዚህ ልስልስ ብሎ እንዲገባ ማለት ነው። ውስጥ ድረስ ልስልስ ቆዳችሁ በደንብ መለስለስ አለበት በደንብ። ይሄንንም ደግሞ ይሄ ግማሽ ደቂቃ ነው። ይሄ ግማሽ ማለት ነው። ይሄ ደግሞ ከቻላችሁ 2 ሰዓት የሚያቃጥል ከሆነ በጣም ካቃጠላችሁ ደግሞ 1 ሰዓት 45 ደቂቃ ማለት ነው። እንደዚህ እያደረጋችሁ በደንብ እያሻችሁ ማለት ነው። በደንብ እያሻችሁ እንደዚህ። እኔ ያው ይሄ የዛሬ 3 ቀን ነው የተጠቀምኩት። ይሄ ደግሞ ትላንትና ያው አሁን መድገምም እንትን አይለኝም ማለት ነው። ቢያንስ በሳምንት 2 ቀን ወይም ደግሞ 3 ቀን መጠቀም ይኖርባቸዋል ማለት ነው። እሺ ሁሉም ቦታ مش ብጉር ያለው ቦታ ላይ ምናምን አይደለም፣ ሁሉም ቦታ ላይ መቀባት ይኖርባቸዋል። በዛ ካለ በዛ አድርጉ። ፊታችሁ normally በጣም ትንንሽ ከሆነ ደግሞ በስሱ ማለት ነው። ይሄንንም ደግሞ እንደዛ፣ ይሄ በጣም አታብዙ፣ ምክንያቱም በጣም ኃይለኛ ስለሆነ ይሄ ማለት ነው በጣም ኃይለኛ ነው። አታብዙ፣ በስሱ ተቀቡት ማለት ነው። እና ማሳያችሁ ደግሞ በቀጣይ ይሄንን ነው ማለት ነው። አሁን ለምሳሌ ይሄ መድኃኒት ለምን ይጠቅማል ብላችሁ የምታስቡ ከሆነ እኛ ለፊታችንን ክሬም ገዝተን እንጠቀማለና ልክ እንደ ክሬም ሆኖ ፈሳሽ ነው። በየቀኑ ፊታችሁ በምትታጠቡ ሰዓት ማታ ማታ ከመተኛታችሁ አንድ ሰዓት አስቀድማችሁ፣ ለመተኛት አንድ ሰዓት ሲቀራችሁ ማለት ነው፣ ፊታችሁን ታጥባችሁ በደንብ መድረቅ ይኖርበታል። ከዛ በኋላ በስሱ እኔ ፊቴ መታጠብ አለብኝ መሰለኝ ማለት ያው ይሄንን ላሳያችሁ፣ ባለፈም ስለተቀባሁኝ አያስፈልግም ማለት ነው። አንዴ እስከምታጠብ ጠብቁኝ። አያችሁ፣ ያው ባለፈ አያ እኔ ፊቴ አሁን ምንም የለም። አያችሁ፣ ምንም ነገር ምንም የለም። አልሐምዱሊላህ። ይሄንን ደግሞ ላሳያችሁ። ይሄ ቅድሚያ ትታጠባላችሁ በሳሙና ማለት ነው። በእጃቸውም አይዲ ብትፈልጉ በሶፍት ብትፈልጉ ደግሞ በእጃችሁ፣ ግን እጃችሁ እርጥበት መኖር የለበትም ማለት ነው። እኔ አሁን ራሴ ተጠቅሜ ማሳያችሁ አሁን ከዚህ በፊት እኔ እዚህ ቤት ከመምጣቴ በፊት ዩቱብ ላይ እንደዚህ ሳይ ማለት ነው ፊታቸው ላይ ተጠቅሞ ካላየሁኝ ራሳቸውን ሳይጠቀሙ ليش ለኛ ያሳያሉ እል ነበር። ገባችሁ? ራሴ ላይ ደግሞ አስቦ ስለነበር አሁን ለእናንተ ደግሞ ግዴታ ማሳየት ይኖርብኛል ማለት ነው። እኔ ብዙ ምናልባት በዚህ በቲክቶክ ላይ ብዙ የምታውቁ ልጆች ትኖራላችሁ። መዳሜን ሁላ ደውላችሁ ያመሰግናችሁ አላችሁ። ለማዲያት ተጠቅማችሁ የተዋችሁ፣ ለብጉር ለጥቁር ነገሮችን ተጠቅማችሁ አሁን አልሐምዱሊላ ጥሩ ነን ብላችሁ እሷን ሁላ አገናኘኝ ያላችሁ ማለት ነው። እና ለእናንተ የማይጠቅማችሁ ነገር ይዤ አልመጣም። ግን እናንተም ደግሞ subscribe በማድረግ like በማድረግ ቪዲዮቼን ደግሞ በማየት አበረታቱኝ ማለት ነው። እሺ ደግሞ ቆራርጠሽ ቆራርጠሽ ላኪ ልቀቂልኝ አትበሉኝ። ቲክቶክ ላይ እንዴ ምን ሆናችሁ ነው? እኔ አሁን እንደዚህ ቪዲዮ ስሰራ እኮ ስራ አጥቼ አይደለም እኮ ብዙ ስራ አለብኝ፣ ግን ያው ለእናንተም ይጠቅማል በማለት ነው። አሁን ዩቱብ ላይ ገብታችሁ ለማየት ብዙ ድካም ሆኖ ነው ቆርጠሽ ላኪልን፣ ቆርጠሽ እዚሁ ልቀቂልን የምትሉኝ ማለት ነው። ኧረ ተው ኧረ ተው። እኔ ለእናንተ እንደዚህ የሆንኩኝ እናንተ አሁን subscribe ማድረግ እንደው ከባድ ሆኖ ነው። እሺ እህቶቼ አጋጣሚ እንትን ተቋረጠብኝ ማለት ነው። ይሄንን ማለት ነው በደንብ አድርጋችሁ ቆዳችሁን ለስለስ እስከሚል ድረስ ትቀባላችሁ ማለት ነው። በደንብ እንደዚህ አድርጋችሁ ልክ እንደ ክሬም ዝም ብላችሁ ነካ አድርጋችሁ መተው አይደለም፣ ቆዳችሁን እስከሚለሰልስ ድረስ ቆንጆ አድርጋችሁ መቀባት ይኖርባችኋል። እኔ ጋር ምንም ነገር የለም። ፊት ያያችሁት አይደለ? ጓደኞቼ ራሱ ይጠቀማሉ ይሄንን ማለት ነው። ማለቴ ይሄንን ማክሱን አይደለም መድኃኒት ብዙ ጊዜ ሴትዋ ነገረቻቸው ይጠቀማሉ። አሁን በጣም አሪፍ ነው ፊታቸው። በደንብ አድርጋችሁ ማሸት በደንብ። ከዛ በኋላ ደግሞ አንዴ ተጠቅማችሁ መተው አይደለም፣ ገባችሁ? አንዴ እስከገዛችሁ ድረስ በደንብ ማሸት ይኖርባችኋል። ቢያንስ ለ3 ለ4 ደቂቃ በደንብ ቆዳችሁን እስከ እንዲረጥብ ማለት ነው። በደንብ እንትን ማለት ይኖርባችኋል። ይሄንን በየቀኑ በየቀኑ መጠቀም ይኖርባችኋል ማለት ነው። ይሄንን ማክሱ ደግሞ እነዚህን ማክስ ደግሞ በሳምንት 2 ቀን መጠቀም ግዴታ ነው። በሳምንት 2 ቀን ወይም ደግሞ 3 ቀን በጣም ሳይበዛ ማለት ነው። ይሄንንም ማክስ እንደዛው በሳምንት ሁለቴ ወይም ደግሞ ሶስቴ። ግን ይሄንን አብዛኛው ጊዜ መጠቀም ያለባችሁ ምግብ ለመስራት ወደ ወጥ ቤት ስትገቡ የምግቡን እንትናም በጣም ይከላከላል። ያው ደርቆ ስለሚይዝ እንደዚህ ይደርቃል። አሁን ይሄንን በተቀባችሁ ሰዓት በጣም ይደርቃል። ገባችሁ? ይሄ በጣም ያኔ በስሱ ስለምትቀቡ ብዙም እንትን አይልም ማለት ነው። በስሱ ነው የምትቀቡት፣ ግን ኃይለኛ ነው። 1 ሰዓት ወይም 2 ሰዓት ማቆየት ይኖርባችኋል ማለት ነው። ይሄ ግን ለምግብ ቤት ለምሳሌ ምግብ ልትሰሩ ወደ ወጥ ቤት ስትገቡ ተቀብታችሁ ግቡ ማለት ነው። በጣም ቆንጆ ነው። እኔም ሁሌ ይሄንን ምግብ ስሰራ እጠቀማለሁ ማለት ነው፣ ለፊቴ ማለት ነው። ፊት ያለሰልሳል፣ ጥቁር ነገር ያነሳል። ብጉር ካለ ደግሞ አድርቆ እንትን ይላል። ምን እንዴት ነው የሚያደርገው? ይፈቀፍቃል። እንደዚህ እንዴት ነው የሚያደርገው መሰላችሁ? አሁን ለምሳሌ ፊታችን ላይ ብጉር አለ፣ ይደርቃል ማለት ነው። ያንን ብጉር እንዲደርቅ ያደርገውና ከዛ በኋላ ደግሞ ቀስ በቀስ እየተጠቀማችሁ ደግሞ በመጣችሁ ሰዓት ያነሳዋል በራሱ ማለት ነው። እሺ፣ ግን ለማዲያት አይደሉም እነዚህ እንድታውቁ ማለት ነው። የማዲያቱ ደግሞ ሴትዋ ኢንሻአላህ ስታመጣልኝ ወደ እናንተ አደርስላችኋለሁ ማለት ነው። ስሙን እና ፎቶውን አስቀምጥላችኋለሁኝ። ግን አንድ ልላችሁ የምፈልገው ነገር ምንድን ነው እህቶቼ፣ በተለይ ቲክቶክ ላይ ያላችሁ እናንተ ወጥታችሁ መግዛት ካልቻላችሁ ወይም የክሬሞቹን ስም ወይም ደግሞ ፎቶውን screenshot አድርጋችሁ ለሰዎቻችሁን አሳዩ እንጂ የኔን ቪዲዮ የኔን ፎቶ ለመዳማችሁን አታሳዩ። ለእኔ ጥሩ አይደለም። ምክንያቱም ሰዎቼ ቲክቶክ እንደምሰራ ቪዲዮ እንደምሰራ አያውቁም ማለት ነው። በዛ ላይ ደግሞ እነዚህ አሁን እነሱ የሚያሳዩ መድኃኒቶች እኔ ለጓደኞቼ አብሮኝ የሚኖሩ ጓደኞቼ ፊታቸው ተበላሽተዋል ምናምን እህቶቼ ብዬ ስላት ነው አምጥታ የምታሳየኝ እንጂ አላቅም። ፍቃደኛ ልትሆንም ላትሆንም ትችላለች። እኔ እንደዚህ ለእናንተ ለማሳየት ማለት ነው። ግን ብዙ ልጆች ፊቴ ተበላሽተዋል ማዲያት ምናምን ስትሉ ስለምሰማ እሷ ጓደኞቿ አሁን ከስራ በተጨማሪ እዚህ ቤት አምጥታ ታሰራለች ፊቶቻቸው ምናምን እና ለእናንተም ይጠቅማችኋል ብዬ ነው ማመጣላችሁ። ስለዚህ እህቶቼ ለእኔ ጥሩ አይደለም። እና አሁን ለምሳሌ ትናንትና የሰራሁት ቪዲዮ ላይ ወደ 100 ምናምን ሺህ ሰው ነው ያለው። አንዱ ደግሞ ወደ 100 ምናምን ነው የታየው ማለት ነው። እንደ አታሳዩም ብዬ ማለት አልችልም። ግን ለመዳማችሁን ያው ወይም ስሙን ወይም ደግሞ ፎቶውን screenshot አድርጋችሁ አሳዩዋቸው። እንደዚህ አይነት መድኃኒቶች በሉ እንጂ የኔን ቪዲዮ እንዳታሳዩ ማለት ነው። ያው ሴታዬ ሰዎች ቢያዩ ጥሩ አይደለም ለእኔ። ስለዚህ ደግሞ እኔንም አበረታቱኝ፣ subscribe አድርጉኝ፣ ቪዲዮቼን እዩ። እኔ ለእናንተ እንደዚህ ነገሮችን ሳቀርብ እናንተም ደግሞ እኔ subscribe በማድረግ share በማድረግ አግዙኝ እላለሁኝ። ሌላው ደግሞ የቆራረሽ ቲክቶክ ላይ አምጪ አትበሉኝ እንጂ እንዴ እንተሳሰብ حبيبي حبيبتي። እኔ አሁን እዚህ ጋር ለመቅረጽ ስንት ስራ እኮ አለብኝ። ለእናንተም ይጠቅማችኋል ብዬ ነው አይደለም የምቀርጸው። ግን አንዳንዶቻችሁ በዚህ በቲክቶክ ቆርጠሽ ቆርጠሽ share አድርጊልኝ ነው የምትሉ። መተባበር ቅንነት እኮ ለራስ ነው። ለምሳሌ እኔ በየቀኑ እየቆራረጥኩ እዚህ ቲክቶክ ላይ ከማመጣላችሁ አንደኛችሁንም ገብታችሁ ዩቲዩብ ላይ አይታችሁ ትጠቀማላችሁ። ለእኔም ደግሞ ይጠቅመኛል ማለት ነው። ለእናንተም ጠቅሜ ለራሴ መጠቀም አለው ማለት ነው። ስለዚህ አልዋሻችሁም። እኔ ለራሳችሁ ብዬ ምናምን አልልም። እናንተ ገብታችሁ ብታዩ ለእኔም ይጠቅመኛል። ክሬሞቹን ደግሞ ለእናንተም በጣም ይጠቅማችኋል ማለት 100% በቃ እርግጠኛ ሆኜ ልንገራችሁ። በተለይ የማዲያቱን ማለት ነው ስታመጣልኝ እነግራችኋለሁኝ። በጣም ይጠቅማችኋል እሱ፣ ምክንያቱም ለራሴም ፊቴ ለውጥ አግኝቼበታለሁ ማለት ነው። ኢንሻአላህ ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ራሳችሁን ጠብቁ እህቶቼ። ፊታችሁን መንከባከብ ይኖርባችኋል። ቆዳችሁን መንከባከብ። እኔ አሁን ትናንትና አንዷ እንትን ፎቶ ልካልኝ ሳሳያ ሴትዋ በጣም ነው የተናደደችው። እንዴ ያለችኝ፣ ገና እኮ ልጅ ናት፣ እንዴት ፊቷ በዚህ እድሜዋ እንደዚህ ይበላሻል? ለምን አትንከባከብ? በጣም ነው የተናደደችው። የእውነት እንደዚህ ነው በቃ ያለችው ማለት ነው። እንትን አለች ያኔ። ስለዚህ እንደዚህ ልንሆን አይገባም። በጣም ጥንቃቄ እናድርግ። ብዙ ጊዜ ደግሞ ይሄ ቲማቲም ምናምን የሚባሉ ነገሮችን አትጠቀሙ። አሁን የምነግራችሁ ነገር እንደዚህ በሕክምና ወይም ደግሞ ፋርማሲ ሂዱና አሳዩ፣ አይቶ ይነግሯቸዋል ማለት ነው። በሌላ ጊዜ እስከምንገናኝ ድረስ ሰላም ሆኑ። Share፣ like አትርሱ።